ስራ ያደረጋችሁትን ዱዓ አላህ في ሚዛን ሐሰናታችሁ ላይ አላህ ያደርገው ኢንሻአላህ። ከዚህ በመቀጠል ያው እንግዲህ ዛሬ ላይ ኢቅራ ፋውንዴሽን ባዘጋጀው በዚህ መድረክ ላይ ስንገኝ እንደ ተዓሩፍ ምናልባት ለመጀመሪያ የመተዋወቂያ መድረክ፣ ከዛ በመቀጠል እዚሁ በመገናኘታችን ትንሽ ነገር መተዋወስ
ሰላም አለይኩም እህቶች፣ please please፣ ኡስታዝ እያወራ ነው፣ እኛ መስማት አልቻልንም። ልጆች please please፣ ልጆች ይዛችሁ ውጡ። ጀዛኩሙላሁ ኸይር።
እና መድረኩ ላይ ምናልባት እንግዲህ ሁለት ነገሮች ነው እንዳልኳቸው፣ አንድ የመጀመሪያ ሊቃ ነው፣ ለመተዋወቂያ መድረክ ይሆናል። ሁለተኛው በመገናኘታችን መተዋወስ ያለብንን ነገር መተዋወስ ነው። ስለዚህ መመካከር መተዋወስ ነው። እኔ የተሰጠኝ አርዕስት ماذا قدمت لدينك፣ ለእምነትህ ምን አበረከትክ የሚል አርዕስት ነው የተሰጠው። እሱን አርዕስት እንደ ጥቅል እንደ ሙስሊም ከኛ ምን ይፈለግብናል፣ ለዲናችንስ ምን መስራት አለብን የሚል ጥቅል መልእክት ለማስታወስ እሞክራለሁ በአላህ ፈቃድ። እንግዲህ የሰው ልጅ በዚህ ዱንያ ላይ በምንኖርበት ጊዜ እድሜያችን በተለያየ እርከን ውስጥ ያልፋል። የተለያየ እድሜ ይዘን እንኖራለን። በተለያየ እድሜ ገደብ ውስጥ ህይወታችንም ያልፋል። እንደ ሙስሊም አንድ ሙስሊም በዱንያ ላይ የኖረበት ጊዜ ተብሎ የሚታሰበው ኖሮ ያሳለፈው 60፣ 40፣ 50፣ 30 ዓመት ሳይሆን በህይወቱ የፈጸማቸው፣ ለዲኑ የኖራቸው፣ ለአኸራው ያስቀደማቸው ስራዎች የሰራባቸው ጊዜያቶች ናቸው የእሱ ዕድሜ የሚባሉት። ኖርን የምንለው ጊዜ የቆጠርነውን 60፣ 40 ዓመት ሳይሆን ለዓላማ የኖርንለት፣ መልካም ሰርተን ያለፍንበትን ጊዜ ነው ኑረናልም እየኖርን ነው ብለን ልናስብ የምንችለው። ከዚህ አንጻር እንግዲህ ምድር ላይ صراع بين الحق والباطل፣ የእውነትና የውሸት ወይም የሐቅና የባጢል ፍጥጫ إلى قيام الساعة እስከ መጨረሻው ጊዜ ድረስ ይቀጥላል። የሐቅ ዳዒዎች፣ የሐቅ ተጣሪዎች፣ የሐቅ ሰራተኞች አሉ። በተቃራኒው ደግሞ ባጢሉ ዛሬ እግሩን ዘርግቶ አቅሙን አስፍቶ በስፋት ብዙ ነገር እያደረገ ያለበት ተጨባጭ ውስጥ እንገኛለን። ከዚህ አንጻር ነው የእኛ ሚና እንደ ሙስሊም እዚህ ምድር ላይ ስንኖር ልናሳርፍ የሚገባን አሻራ፣ ልንተው የሚገባን ፈገግታ፣ የሚና ክፍፍል፣ አንዱ የሚሆነው ሌላው መሆን አይችልም። ሁላችንም ግን ባለንበት ዳኢዎች፣ ሁላችንም ባለንበት የኢስላም ተጣሪዎች ግን መሆን እንችላለን። አስተማሪው በትምህርት ቤት፣ ነጋዴው በንግድ ቦታ፣ የመንግስት ሰራተኛው ባለበት የስራ ኃላፊነት፣ ሁሉም ባለበት ቦታ ላይ ሆኖ ለዲኑ ሊኖር ወደ ዲኑ ሊጠራ የሚችልበትን እድል ግን አላህ ሰጥቶታል። ይሄንን መተግበር የሚቻለው ግን እኛ ቅድም እንዳልኩት የምንኖርለትን ዓላማ ስናውቀውና ይሄ የህይወት ግቤ መሆን አለበት ብለን ስናስብ ለዛ መስመር ስንኖር ነው የምንኖረው። ከዚህ አንጻር ነው ምናልባት ዛሬ ላይ ይህን ሲባል እየተሰሩ ያሉ መልካም ስራዎች፣ እየተደረጉ ያሉ ትክክለኛና ወደ አላህ ሊያቀርቡ የሚችሉ ተግባራቶች፣ ይሄንን ለመስራት የታደላችሁ ወንድሞች እህቶች፣ ሀዛ ተውፊቅ ሚነላህ፣ የአላህ ተውፊቅ ነው። አላህን አመስግኑ። ለኢን ሸከርቱም ለአዚደነኩም ነው። ብታመሰግኑ ጨምርላችኋለሁ ብሏልና አላህን እናመስግን። ለበለጠ መስራት የምንችልበት አቅም፣ ቁዋ፣ ተውፊቅ እንዲሰጠን፣ ምናልባት አላህ ይህን ያገራልን ነገር ደግሞ በእኛ ወንጀል፣ በእኛ ስህተት፣ በእኛ ጥፋትና በእኛ ሐቁን ባለመጠበቅ ኒዕማው ከእጃችን እንዳይወጣ አላህ መለመን ይገባናል። ይህን ካልን ዘንዳ ቅድም ወዳልነው ወደ ዋናው አርዕስታችን ውስጥ ይሄ የሚባለውን ነገር እንዴት ነው መኖር የምንችለው በሐያታችን ውስጥ፣ እንዴትስ ነው ልንተገብረው የምንችለው የሚሉትን ነገሮች፣ ከዚያም አልፎ ጀነት ጎረቤቴ ትሆኛለሽ አሏት። ይህን ጊዜ ቀብሩን ላሳየዎት እችላለሁ ብሎ የምንጭ ውሃ የነበረበትን ቦታ እንዲያደርጉት እንዲቆፍሩት አደረገቻቸው። አጽሙ ተገኘ፣ የጠፋው መንገድ ታየ ይላሉ። ነቢዩ ለሰሓቦቻቸው ምን አሏቸው? መሆን ሊሳናችሁ የዚች ደካማ አሮጊት ሴት እንኳን ምኞት መመኘት ተሳናችሁ አሉ። ብትመኙ ዱንያን፣ ብትመኙ ትንሽ ነገርን፣ ሁልጊዜ ብትፈልጉ በእናንተ ዙሪያና ዓቅል ያለው ተራ ነገር ወይ የምታስቡት? እንደ ሙእሚን ቅድም እንዳለው ለዲናችን ምን አበርክተናል፣ ዲናችን ከኛ የሚፈልገውን ምን ግዴታ ተወጥተናል ብለን ከማለታችን በፊት የእኛ ምኞትና ፍላጎት ይወስነዋል። ለዚህ ነው أشرف خلق الله በሐዲስ ላይ እንደሚገልጹት صلوات الله عليه وسلم بأبي وأمي፣ ምንድን ነው ሙእሚን ሊኖረው የሚገባው ስሜትና ፍላጎት? إن الله ይላሉ يحب معالي الأمور ويكره سفاسفها أو سفسفها። አላህ ሁልጊዜ ትልቅ ነገርን ይወዳል፣ ከፍ ያለ ነገርን ይወዳል፣ ውዳቂ ነገርን ይጠላል አሉ ረሱል ሰለላሁ ዐለይሂ ወሰለም። ሙእሚን በዱንያ ላይ ሲኖር፣ ሲያስብ፣ ሲሰራ፣ ሲመኝ ከፍ ብሎ ሊሄድ ይገባዋል። ትልቅን ነገር ማሰብ ግድ ይለዋል። ለትንንሽ ነገር ከኖር እዛው ትንሽ ነገር ላይ ነው የምንቀረው። ዘንድ ዲንን መኖር ሲባል يعتز بدينه፣ በዲኑ የሚኮራ፣ በማንነቱ የሚመካ፣ ግን ያልተዋረደ፣ ለሌሎች እጅ ያልሰጠ፣ የሌሎች ተመጽዋች ያልሆነ፣ በበታችነት ስሜት ውስጥ የማይኖር ዒዛ ያለው ሰው ዲኑል ኢስላም ይፈልጋል። ለነገራቶች أنا لها የሚል ትሁት፣ ለእያንዳንዱ ጉዳይ እኔ እዚህ ቦታ ላይ አለሁ ብሎ የሚያስብ generation ይፈልጋል። ስለዚህ ቅድም እንዳልኳችሁ ዳዕዋችን field ኡ ይለያያል። ሁላችን የምንጠራበት መስክና የምናናግርበት ቋንቋ መስመሩ ቋንቋው ይለያያል። ግን ሁላችንም ዱዓት መሆን እንችላለን። ሁላችንም ለዲን ኸይር ሰርተው የሚያልፉ ሰዎች መሆን እንችላለን። ያን ማሰብ ይፈልጋል። ይሄንን በትክክል ስናምን እኔ ባለሁበት ሚህና ለምንድን ነው ነቢዩ መሐመድ صلى الله عليه وسلم التاجر الصادق الأمين مع النبيين والصديقين والشهداء አሉ። ታማኝና እውነተኛ ነጋዴ የውመል ቂያማ ከነቢይና ከስዲቆች ከሸሂዶች ጋር ነው የሚቀሰቀሰው አሉ። ጦር ገብቶ ተዋግቶ في سبيل الله አንገቱን ሰጥቶ እኮ አይደለም። በቆመበት የንግድ ኃላፊነት ቦታ ላይ አላህን ፈርቶ አማናውን ተወጥቶ ሳይዋሽ ሳያጭበረብር በአላህ እየማለ ሸቀጥ አድርጎ የአላህን ስም ሳይነግድበት እምነቱን ታማኝነቱን ለማህበረሰብ ሞዴል ሆኖ ያሳየ ሰው ከነቢይና ከሸሂዶች ጋር ይቀሰቀሳል አሉ ሰለላሁ። ይህ እኮ ነው ዲን። በምትሰራው ስራ ተመዩዝ፣ መለየት፣ የተሻልክ ሆነህ መገኘት ነገ አኸራ ላይ አላህ ዘንድ አሻራውን አሳርፎ ለኡማ ሞዴል ሆኖ ማለፍ የቻለ ሰው እስከ የውመል ቂያማ ድረስ በዱንያ ላይ ተከብሮ ሙቶ ይኖራል። ሙቶ ይኖራል ማለት ምን ማለት ነው? ለምንድን ነው አቡበከርን ስማቸውን የምንጠራው? ረዲየላሁ ለምንድን ነው ዑመርን ስማቸውን የምንጠራው? ለምንድን ነው ሰላሐዲንን ስሙን የምንጠራው? ሰላሐዲን የኖሩ 60 ዓመት ነው። ኢብኑ ተይሚያ ሸይኸል እስላም 60 40 ዓመት 67 ዓመት ነው ዱንያ ላይ የኖሩት። ዛሬ ግን ሸይኸል እስላም እየተባሉ ይኖራሉ። ሙተውም ይኖራሉ። እነዚህ ሰዎች አጅራቸው ይጻፋል፣ ኸይራቸው ይቀጥላል። አንድ ዕድሜ አይደለም ሁለት ዕድሜ እየኖሩ ነው። በሐያትም እያሉ ኖረዋል፣ ሞተውም ኖረዋል። ሙእሚን ይሄ ነው ባህሪው። አሸማት የሚባል አይደለም ሙእሚን፣ ኖረ ሞተ የሚባል አይደለም ሙእሚን ማለት። የመኖሩ አሻራ የማይታይበት፣ ማለፉ የማይታወቅ፣ ምንም ነገር ሳይጥል መሄድ የቻለ ሰው የሙእሚን አይደለም። እንደ ሙእሚን ቅድም እንዳልኳችሁ ለዚህ ነው ሻዕር ልእስላም እንደሚለው دقات المرء القلب قائلة له إن الحياة دقائق وثوان فأمل لنفسك قبل موتك ذكراها فإنما الذكرى للإنسان عمره خالد። የሰው ልጅ የልቡ ትርታ ሕይወት ማለት የደቂቃና የሰከንዶች ጥርቅም ናት። ለነፍስ መልካም ነገር ስራላት፣ ከመሞት በፊት ኸይርን አስቀምጥላት። መልካም ስራ ሁለተኛ እድሜ ነው ይላል። መልካም ስራ ጥሩ ተግባር ሁለተኛ እድሜ ነው። ምንም አይነት ስራ ስራ ለሰው ናፊዐን ሊገይሪ፣ ለሌላው የሚጠቅም ስራ ዱንያ ላይ አሻራህን አስቀምጠህ ታልፋለህ። ዙበይዳ የምትባል የሐሩን ረሺድ ባለቤት የነበረች ሴት አለች። ዙበይዳ ትታወቅ።
እንደዚህ ከፍተኛ ፈንድ አድርጋ ገንዘብ አውጥታ ጉድጓዶቹ ተቆፈሩ። ከኢራቅ እስከ መካ ድረስ የሚደርሱ ጉድጓዶች። ያ ጉድጓድ ዙበይዳ አውጥታ ሙስሊሞች ለ400 ዓመት ተጠቅመውበታል። ሁልጊዜ ሰዎች በጠጡ ቁጥር ዙበይዳን ያስታውሳል። እሷ 40 ዓመት ኖራለች፣ ግን ሌላ 400 ዓመት ደግሞ እንድትኖር አድርጋለች። ያ ጉድጓዱ የጠፋበት ነው። እስከ የውመል ቂያማ ድረስ ደግሞ ኸይሯ ይቀጥላል። እስከ የውመል ቂያማ ደግሞ ስራዋ ይቀጥላል። إذن ይሄ ነው ሁለተኛ እድሜ ማለት ለሙእሚን። የሙእሚን ሁለተኛ እድሜ የሰራውና የሚያስቀምጠው መልካም ስራ፣ መልካም ተግባር። ከዚህ አንጻር ነው እኛም ስንኖር የመኖራችን ምልክትና አሻራ ሊሆን የሚችል ስራ መስራት፣ ቅድም እንዳልኩት ከትንንሽ ነገሮች መውጣት። ዛሬ ሁለት ሁነን አንድ ስራ ከመስራት ሁለት ሁነን መጣላት እየቀለለን መጥቷል። ያሳፍራል። አይደለም ተለያይተን ተሰባስበን አቅም አንሶናል። المؤمن قليل بنفسه كثير بإخوانه ይላሉ። ሙእሚን ብቻውን ቀላል ነው፣ በወንድሞቹ ብዙ ነው። አብረህ ሆነህ ልትሰራቸው የሚገባቸው ስራዎች ተለያይተህ አይደለም አብረህ ኑረህ ከብደዋል። ዛሬ ላይ ለምን የሚፈልገው ቁዋ አለ፣ قوة الإيمان ከኛ የሚፈለግብን ጥረት ስላለ። ከዚህ አንጻር ነው ለዲናችን ምን አበረከትን የሚለው መሰረታዊ ጥያቄ አድርገን የምናነሳው። ለዲናችን ምን አበረከትን ስንል እንደ ሞዴል መነሻ የማደርገው ቁርአን ላይ ያለ አንድ ታሪክ ነው። ብዙ ጊዜ አነሳዋለሁ። የነቢዩላህ ሱለይማን ታሪክ ሲወሳ ሁድሁድ የሚባል አንድ አነስተኛ በራሪ ታሪክ ይታወሳል። ሁድሁድ ነቢዩላህ ሱለይማን ዓለይሂ ሰላም ንጉስና ነቢይ ናቸው አይደለም? ንጉስና ነቢይ ናቸው። በአንድ ንጉስና ነቢይ በሆነ መምለካ ውስጥ የሚኖር አንድ ተራ በራሪ ወፍ ለእምነቱ ምን ሊያበረክት ይችላል? ብዙ ነገር በእጃቸው ያለ፣ ንፋሱ ጂኑ የሚታዘዛቸው ንጉስና ነቢይ ሰው ባሉበት ቦታ ላይ ለዲኑ ምንድን ነው መስራት የሚችለው? ማሰብ ነበረበት። በራሪ ነው። ሁድሁድ ነቢዩላህ ሱለይማንን ያናገረበት ቋንቋ ይገርማል። የሰይድና ሱለይማን በወቅቱ ንጉስ ናቸው፣ ነቢይ ናቸው። ብዙ ነገር ማዳረስ ይችላሉ። ግን ሁድሁድ ነቢዩላህ ሱለይማን ያልደረሱበትን ቦታ መድረስ ቻለ። أحطت بما لم تحط به ያለ፣ وجئتك من سبإ بنبإ يقين፣ አንተ ያልደረስክበት ቦታ እኔ ደረስኩ አላቸው። እርግጠኛ በሆነ ደግሞ የሰብዕዮች የየመኖችን ታሪክ ይዤልህ መጣሁ። إني وجدت امرأة تملكهم ولها عرش عظيم። ሴት ንጉሥ የሆነችበት ማህበረሰብ፣ ስልጣኔያቸው ቅማ ላይ ትልቅ ደረጃ የደረሰ በጣም ልዩ የሆነ ቤተ መንግስት፣ በመጣሱ፣ ሰዎች ከአላህ ጋር ያላቸው ትስስር በመቋረጡ፣ አላህን መታዘዝ ባለመቻላቸው ሁድሁድ ተቆጥቶ፣ ተጸጽቶ፣ አዝኖ፣ ተቆጭቶ ሰዎች አላህን ባለመገዛታቸው ወቀሳን አስተማሪ መልእክት ማስተላለፍ ችሏል። የሁድሁድ እንቅስቃሴ ታሪክን ቀይሯል። በአንድ ማህበረሰብ ከእምነት ውጭ የሆኑ ነገስታትን፣ ከእምነት ውጭ የሆኑ፣ ከአላህ ውጭ የሚያመልኩ የሆኑ የነበሩ ማህበረሰብን፣ አንድ አገርን ወደ እምነት እንዲመጡ ምክንያት ሆኗል። ሁድሁድ ሰባ የብልቂሳ መለወጥ ከሁድሁድ ዳዕዋ ጋር የተያያዘ ነው። عاش للإسلام። ሁድሁድ ለኢስላም ነው የኖረው። ሁድሁድ ኢስላምን ነው የጠራው። ሁድሁድ ተውሂድን ነው ያስተማረው። ኩፍርን፣ ሽርክን፣ ክህደትንና ከአላህ ውጭ የሚደረግ አምልኮትን ነው አጸያፊነቱን፣ ወራዳነቱንና ውዳቂ ተግባር መሆኑን ለኡማ አስተማሪ ሆኖ ራሱን ያቀረበው በራሪ ነው። ትንሽዬ በራሪ ግን የየመን ህዝብ ለመለወጥና እምነትን ለማግኘት ምክንያት ሆኗል። አላህ ስለ ሁድሁድ ታሪክ ቁርአን ላይ ሲያነሳ ስለ አንድ በራሪ እርግብ ወይም ወፍ ሊነግረን አይደለም። ስለዛ information ሊሰጠን፣ ግንዛቤ ሊያስጨብጠን አይደለም። ይሄ ትንሽ ፍጡር፣ ይሄ ትንሽ በራሪ ስለ አላህ ተውሂድ፣ ስለ አላህ መገዛት አለመቻል፣ ሰዎች በአላህ ላይ ስለማጋራታቸው ተጨንቋል። አላህ ጥያቄ ነው የሚጠይቀው። የሁድሁድን ታሪክ እያነሳ ለእኔና ለእናንተ እንደው መሆን ባትችሉ እንደዚህ በራሪ ወፍ እንኳን መሆን ተሳናችሁ እያለ ነው። ከዚህ ትንሽ ፍጡር አነሳችሁ እናንተ? ولقد كرمنا بني آدم፣ ከፈጠርነው ፍጡር በላይ ያላቅናችሁ የምትባሉ የሰው ዘሮች ከዚህ ትንሽ ፍጡር እንኳን አነሳችሁ ወይ ነው ጥያቄው ለእኔና ለእናንተ። ቁርአን እኔን እናንተን ሊያናግር ነው የመጣው። ልንኖረው ልንሰራበት ነው የመጣው። ህይወት አድርገን ልንመራበት፣ ቅድም እንዳልኩት መንሀጀል ሀያት አድርገን ልንተገብረው፣ ከትንንሽ ጉዳዮች ወጥተን ወደ ትልቅ ቦታ ላይ መሸጋገር እንድንችል የህይወታችን ምዕራፍ ነው ቁርአን። ይህ ቁርአን በእኛ ህይወት ውስጥ ቦታ ሲኖረው የሚፈጠረው ስሜት ይሄ ነው። ሁድሁድ ከትንሽ እንስሳ ፍጡር ከመሆኑ ጋር ነገር ግን የተወጣው ኃላፊነት ግን ዛሬ ሚሊዮኖች ሙስሊሞች የእኛ ግዴታ ነው ብለው መወጣት የማይችሉት ተግባር ላይ መገኘትን መወጣት እንችላለን። ይህ ታሪክ ዲን ላይ እስልምናን ህይወት አድርገን እንድንኖረው ለኢስላም መኖር እንዳለብን ያሳያል። ቅድም መነሻ ላይ ሳነሳ አንዲት መነሻ ቃል ተናግሬያለሁ። እኛ የኖርነው ዕድሜ ሳይሆን ኖረናል ብለን የምናስበው መልካም ሰርተን ያለፍንበት ዕድሜ ነው። ስራ ሰራን የምንልበት ለመኖራችን ምልክት፣ ለመኖራችን አሻራ መልካም ተግባር መሬት ላይ ጥለን ማለፍ ስንችል ነው ኖረናል ብለን የምናስበው። ይሄን ሳነሳ አንድ ታሪክ ትዝ ይለኛል። ሙስዓብ ብን ዑመይርን ታውቃላችሁ። ወጣቱ ለወጣቶች ሞዴል ሆኖ በእስልምና ታሪክ ውስጥ أول سفير في الإسلام፣ የመጀመሪያው የእስላም አምባሳደር የሚባለውን ቅጽል ስም ይዞ የወጣ ታላቅ ሰሃባ ሙስዓብ ብን ዑመይር ወጣት ነው። እድሜዎቹ بداية عشرين፣ 20ዎቹ መጀመሪያ ላይ ነው ወይም ከዛ በታች ነው። ነቢዩ ሙሐመድ صلى الله عليه وسلم سفير الإسلام፣ የኢስላም አምባሳደር አድርገው የመዲና community ማህበረሰብን እንዲያሰሙ ሲጠሩት፣ ሲልኩት እድሜው 18 ዓመት ነው። ይሄ ወጣት ነው እንግዲህ ነቢዩ መሐመድ صلى الله عليه وسلم ሪሳላውን ይዘው የመጀመሪያውን مدينة الإسلام፣ እስላማዊ መዲናን ሲመሰርቱ፣ መዲናን ለመመስረት ተምሂድ አድርጎ፣ አካባቢውን አጽድቶ፣ ማህበረሰቡን ለውጦ የጠበቃቸው ይሄ ወጣት ነው። ከተወሰኑ የአንሳር ወጣቶች ጋር ሆኖ፣ ከነ አስዓድ ብን ዙራራ ጋር ሆኖ ማለት ነው። ሙስዓብ መዲና ላይ ገብቶ ዳዕዋ ሲያደርግ ከመዲና ወጣቶች ነቢዩ ስ ሰለም በይዓተ አልዓቀበተ ልዑላ፣ የመጀመሪያውን በይዓ ስምምነት የተፈራረሙት ስድስት የመዲና ወጣቶችና ዋናው ሆኖ ለበይዓው ቀዳሚ ጥሪ ያደረገው አስዓድ ብን ዙራራ እሱ ጋር ነው መዲና የገቡት። አስዓድ የመዲና ማህበረሰብ ለመለወጥ መዲና ላይ ተጽዕኖ ፈጣሪ የሆኑ ሰዎችን፣ ሁለት ሰዎችን ወደ ኢስላም መጥራት ብትችልና እስላም ውስጥ እንዲገቡ ብታረጋቸው የመዲናን ማህበረሰብ ወደ ኢስላም ታማኝ አገልጋይ እንዲሆኑ ማድረግ ትችላለህ። ሁለት ሰዎች ሰዓድ ብን ሙዓዝና ሌላው አስዓድ የሚባለው ሰሃባ። መጀመሪያ ሰዓድ ብን ሙዓዝ ሙስዓብ ብን ዑመይር መዲና ላይ መጥቶ ዳዕዋ እያደረገ ሰዎችን ወደ እስላም እየጠራ መሆኑን ሲያውቅ አስዓድን ነው የላከው። ይሄ ሰው ምንድን ነው እያስተማረ ያለው? ምንድን ነው ሰዎችን እየጠራ ያለው? ጥሩና ሂድና አናግረው፣ መልእክተኛ ሆነህ ተብሎ ተላከ። የአስዓድ ብን ዑመይር ሄደ። ሙስዓብ ብን ዑመይር ጋር ሲደርስ አስዓድ ብን ዙራራ ነው ያገኘው። አስዓድ ብን ዙራራ ስለ ሙስዓብ ሲጠይቀው ግባና ከሱ አዳምጠው፣ እኔ የምነግርህ የለኝም አለው። አቂል ሰው ነው። ገባ። እሱ ሲገባ ቁርአን እየቀራ ነው። ይህ ቁርአን መንሀጀል ሐያት አድርጎ አላህ ያመጣልን፣ የህይወት መመሪያ አድርጎ አላህ የላከልን ቁርአን ሰዎች በትክክል አብረውት ሲኖሩት ማንነትን ይቀይራል፣ ውስጥን ያናግራል፣ በተሻለ ማንነት ራስን ይቀርጻል፣ ያዘጋጃል። ቁርአን ጋር ያለን ትውውቅ፣ ቀረቤታ፣ ትስስር ባነሰ ቁጥር ርቀታችንን በዛው ልክ ይሆናል። በእስልምና ታሪክ ውስጥ ምድር ላይ ተጽዕኖ ፈጣሪ ተብለው የሚታወቁት፣ ትልልቅ አሻራቸውን በታሪክ ላይ ማስቀመጥ የቻሉ ዑለማው ኢስላም፣ ታላላቅ ዓሊሞቻችን ቁርአንን ይዘው ታሪክን ለውጠዋል። ሳይንሱን ከትበዋል። የሰው ልጅን ስልጣኔ ሐዳራን አስቀምጠዋል። በአንዳንድ የቁርአን አያት ነው እነ እብኑ ሲና አንድ የነቢዩን ሐዲስ መመሪያ አድርጎ ነው ለሰው ልጅ የ medicine ን መጽሐፍ ለ700 ዓመት መርጅዕያ የሆነው medicine መጽሐፍ ማስቀመጥ የቻለ። እብን ኸልዱን ጂኦግራፊ ላይ ትልቁን ስራ ሙቀደማውን ሲሰራ አንድ የቁርአን አያት ነው፣ فسيروا في الأرض فانظروا كيف كان عاقبة المكذبين። ከዚህ አያት መነሻ አድርጎ ነው ስለ ሰው ልጅ በጂኦግራፊው ዓለም ላይ ትልቁን መሰረት ማስቀመጥ የቻለ። ቁርአን ዱንያ ወልአኺራ መገንባት የሚቻልበት ማንነትን መቅረጽ ይችላል። ለተረዱት፣ ለቀረቡት፣ ላወቁት ሰው። ኢማም ዘረክሺ የተባሉ ታላቅ የቁርአን ምሁር እንደሚናገሩት ግን ቁርአን በዚህ አይነት ተግባር ሰዎችን የሚለውጠው ሲረዱት ነው። ምን ይላሉ? من لم يكن له علما وفهما وتدبرا في القرآن لم ينتفع من القرآن شيئا ይላል። ቁርአንን ያለ እውቀት፣ ቁርአንን ያለ ግንዛቤ፣ ቁርአንን ያለ ተደቡር ማስተንተን የሚቀራ ሰው ከቁርአን አንዳች ነገር መጠቀም አይችልም ይላል። ለዚህ ነው እኮ ዑመር ብን ኸጣብ ሱረቱል በቀራን ለማሐፈዝ ምን ያህል ጊዜ ወሰደባቸው? 8 ዓመት። ሱረቱል በቀራ። ዛሬ በ6 ወር በ10 ወር ልጆቻችን በእውነት አናግረው። ሰውየው ሐኪም ነው፣ በእውቀት ሰውየውን እርታው አለ። ሙእሚን ለሐቅ እጅ ይሰጣል፣ ከማንም ይምጣ። ዛሬ እኛ ላይ የሚታየው ችግር ግዴታ ሐቅ ከከሌ ካልመጣ ያን ለመቀበል ዝግጁ አይደለም። ሐቅ በባህሪው ከሸይጣን እንኳን እንድንቀበለው ታዘናል። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። አቡ ሁረይራ ምንድን ነው ያሉት? አቡ ሁረይራ ረዲየላሁ ዐንሁ ነቢዩ በይተል ማል ጠባቂ አድርገውት ሸይጣን ሶስት ጊዜ መጥቶ ነው መጥቷል አይደል? መጨረሻ ግን ምንድን ነው ያለው? ሸይጣኑን ይዞ አሳልፎ ሊሰጠው ሲል እባክህ ወደ ነቢዩ አትውሰደኝ፣ ለአንተ የሚጠቅም ነገር ግን አንድ ነገር ልንገርህ አለው። ምንድን ነው? የሸይጣን መጠበቂያ ልንገርህ። ምንድን ነው እሱ የሸይጣን መጠበቂያ? አያተል ኩርሲይ ነው አለ። ነቢዩ ዛሬ ሳሒቡ መጣ። ታሪኩ ረዥም ስለሆነ ነው ዝርዝር ያልገባው። ዛሬስ ጓደኛ መጥቶ ነበር? አዎ። ዛሬ ምን አለ አሉት። የሸይጣን መጠበቂያ አያቱል ኩርሲይ ነው ብሎ ነገረኝ አላቸው። ካነ ከዙበን ፈሰደቀ አሉት ረሱል ሰለላሁ ዐለይሂ ወሰለም። ሸይጣን በባህሪው እሱ ውሸታም ነበር፣ እውነት ነገረ አሉት። ማን ነው አላቸው ሰውየው ረሱል ሰለላሁ ዐለይሂ ወሰለም። ይሄ የሚመጣ ሰውዬ ማን ነው ሲላቸው 3 ቀን እኮ የተመላለሰው ሸይጣን ነበር አንተ ጋር አሉት ረሱል ሰለላሁ ዐለይሂ ወሰለም። ተመልከቱ፣ ውሸታም ነበር ግን እውነት ነገረ። አላህ ቁርአን ላይ ሱረቱል በቀራ ላይ ወቃለት ነሳራ ለይሰት اليهود على شيء وقالت اليهود ليست النصارى على شيء፣ የሁዶች ነሳራዎች ትክክል አይደሉም ብለው ተናገሩ አለ። ክርስቲያኖች ስህተት ላይ ናቸው አሉ። ሐቅ ነው፣ አላህ ቁርአን ላይ አቀረበው። ክርስቲያኖችም አይሁዶች ስህተት ላይ ናቸው አለ። አላህ የእነሱ ቃል ነው ብሎ አልተውም፣ አቀረበው። ሐቅ ስለተናገሩ ቁርአን ላይ ሰፈረ። ማባልክ ወንድምህ ሙእሚን በየትኛውም አይነት ይምጣ ሐቅ ሐቅ ብሎ ሲመጣ ሰይድና ዒሳ ዓለይሂ ሰላም ይባላል። አንድ ቀን መንገድ ላይ እየሄዱ አንድ ሰው ሰው ኪስ ገብቶ ብር ሲሰርቅ ተመለከቱትና አንተ ሰው አላህን ፍራ፣ የሰው ገንዘብ ትሰርቃለህ እንደ ሲሉት ወላሂ አልሰረኩም ብሎ ማለላቸው። ምን እንዳሉ ታውቃላችሁ? ሰደቅቱ ረቢ ወከዘብቱ ዐይኒ አሉ። ወላሂ ብሎ ስለማለ ጌታዬን አመንኩት፣ አይኔን ዋሸሁሽ አልኳት አሉ። ምናልባት የራሱስ ገንዘብ ከሆነ ጓደኛው ኪስ አስቀምጦት የሸሪካው ገንዘብስ ከሆነ አሉ ወላሂ ስላለ እኮ ነው እንጂ ነው። ጆሮዬን አመንኩት፣ ጌታዬን አመንኩት፣ አይኔን ግን ዋሸሽ አልኳት። ተሳስተሻል፣ እየሰረቀ አይደለም አልኳት። ያዩትን ነገር ካዱ። ለምን? ወንድሙ አይቶ መጣ። ይኸው ነው ሙእሚን በየትኛውም ተጨባጭ ሐቅ ከማንም ጋር ይሁን ሐቅን ልንቀበለው ይገባል። አይሱ ስለሆነ የከሌ ጀማዓ ስለሆነ ያ ኢኽዋን መውረድ ነው። ይሄ ቅድም እንዳልኩት ከፍ ልንል ይገባል። إذن ሙስዓብ ብን ዑመይር አስዓድ ብን ዙራራ ይሄንን ሲነግረው መጥቶ ሲመጣ ምንድን ነው የጠየቀው? ሰዓድ ብን ሙዓዝ ሙስዓብ አለ፣ እኛ ቦታ ላይ እኛ ከተማ መዲና ላይ መጥተህ እኛ የምንጠላውን ነገር እንዴት ታስተምረናለህ? إذن ይሄንን ትምህርትህን ታቆማለህ ታቆማለህ፣ ካልሆነ እርምጃ እንወስድብሃለን አለ። ሙስዓብ ብን ዑመይር ማለት ሁላችሁም ታውቁታላችሁ። ቅድም እንዳልኳችሁ በወጣትነቱ ዘመናዊ የሚባል የመካ ወጣት ፈተል መካ የሚባል ነው። ፈተል መካ የሚለው ቃል ለሙስዓብ ነው የተሰጠው። ማለት ምናልባት ዛሬ እዚህ ለንደን ውስጥ በጣም ዘመናዊ የሚባል ወጣት ዘመናዊ ነገሮች የሚጠቀም እከሌ ተብሎ ይባላል። በዛ ዘመን የመካ ዘመናዊ ሰው ሙስዓብ ነበር። አንድ ለእናቱ የሆነ ልጅ፣ ወንድም እህት የሌለው፣ በጣም ትልቅ ሀብት ካለበት ቤተሰብ የተገኘ፣ በዘመኑ የሚለብሳቸው ልብሶች ከሩቅ ምስራቅ ከአውሮፓና ከሻም እየመጡለት የሚለብስ፣ የተቀባው ሽቶ በዘመኑ ቋንቋ በጣም ውድ የሚባሉትን ሽቶ ነው የሚቀባው። ሙስዓብ በዚህ ካለፈ እሱ ማለፉ በሽቶ ይታወቅ ነበር። በዚህ ያልፏል ይባላል። የዚህ አይነት ወጣት ነው እስልምናን ሲቀበል ሁሉን ነገር ተወ። ዱንያን አታገኙም አለችው። ያቺ ዱንያ ላንቺም ከጠቀመሽ መልካም ነው፣ አኸራሽ እንዳይጠፋብሽ ወደ እስላም ነኝ ያለና አትምጣ ማለት። ያ ዘመናዊነትን ህይወቱን ጥሎ እስላምን የህይወት መስመሩ አድርጎ ገባ። ምድራችን ካየቻቸው ዘመናዊ ወጣቶች ታላቅ ሰው መሆን ችሎ የመጀመሪያው የእስላም አምባሳደር የሚልም ሹመት መሾም ቻለ። ያ እንደዛ ሆኖ የኖረ ወጣት ሙስዓብ ብን ዑመይር በቀን ሁለት ልብስ ይቀይር የነበረው ሙስዓብ ብን ዑመይር የእነሱን አይነት ሰዎች ማየት ትጓጓለህ። ይሄ ወጣት ነው የመዲናን ሰዎች አእምሮ ለመቀየር የሄደውና ሰዓድ ብን ሙዓዝ አይነት ተጽዕኖ ፈጣሪ ተሰሚነት ያለው መሪ ቋንቋ ይዞ ሲያናግረው ሰዓድ ይህን ሲናገር ሰዓድ አለው፣ አንተ ረጁሉን ሓኪም፣ በሳል መሪ እንደሆንክ፣ በሳል የጎሳ አስተዳዳሪ እንደሆንክ አውቃለሁ። ግድ የለህም፣ በጉልበት አታናግረኝ። እንዳንተ አይነት በሳል መሪዎች በመነጋገር ይግባባሉና ትንሽ እድል ስጠኝና ምለውን ነገር ስማኝ፣ ከዛ በኋላ ትቆመኝ አለ። እንደዛ አይነት ሰው የዛ አይነት ጥሪ መጥቶለት መቃወም አይችልም፣ አቅሙም አይፈቅድለትም። መርሐባ መርሐባ ነው። ቁርአን ቀራለት፣ ስለ ኢስላም አወራው፣ አልቻለም። ሰዓድ ብን ሙዓዝ በሙስዓብ እጅ ሸሃዳ ሰጠ። ሸሃዳ መስጠት ብቻ አይደለም። ሰዓድ ብን ሙዓዝ ወደ ማህበረሰቦቹ ጋር ሂዶ ተመለሰ፣ አናገራቸው በቋንቋቸው። أيها الناس፣ እናንተ ሰዎች ምን አይነት መሪ ነበርኩ ለእናንተ አላቸው። ታማኝ፣ ግልጽ፣ ጀግና፣ አቋም ያለ ሰው። إذن አልዋሽም፣ አላስመስልም፣ አልክድም። አዎ እንግዲያው አንድ ነገር ልንገራችሁ ዛሬ ላይ እናንተም ሆነ ቤተሰቦቻችሁ እስከ መጨረሻው ላናግራችሁ የምችለው አንድ ነገር ስትፈጽሙ ብቻ ነው። ለእውነትና ለእውነት ታማኝ ስትሆኑ፣ እሱም ኢስላምን ስትቀበሉ ነው አላቸው። እኔ ኢስላምን ተቀብያለሁ አላቸው። በአጠቃላይ የጎሳው ሰዎች አንተ ያመንክለትን ዲን እናም እኛም እናምነዋለን፣ ሸሃዳ እንሰጣለን አሉና ሸሃዳ ሰጡለት። ሰዓድ ብን ሙዓዝ ህዝቦቹን በአንድ ቀን አሳለፈ። የሰዓድ ብን ሙዓዝ ታሪክ አጭር ነው። በእስልምና ውስጥ ቅድም ያልኳችሁ በዱንያ ላይ ከኖረው በአጠቃላይ 36 ዓመት ነው ሰዓድ ብን ሙዓዝ። በእስልምና ከዛ ውስጥ የኖረው 6 ዓመት ነው። የእሱ ዕድሜ 6 ዓመት ነው። ራሱን የኖረበት ለሌሎችም ማስተማር የቻለበት በ6 ዓመት ዕድሜው ግን ተአምር መስራት ችሏል። ሰዓድ ብን ሙዓዝ በኒ ቁረይዛዎች ጋር ከተደረገው ጦርነት ሸሂድ ከመሆኑ በፊት ነቢዩ ለትልልቅ ኃላፊነቶች ያጩት ሰሓባ ነበር። ጀግና ነው፣ ታማኝ፣ ጠንካራ መሪ ነው። የበድር ጦርነት ላይ ወሳኝ የሆነ ምዕራፍን በአንሳሮችና በሙሃጅሮች መካከል ለነቢዩ ጉልበት የሆነ ሰው ነበር። እኔ እሱ ላይ ያለውን ታሪክ አላነሳም፣ ረዥም ታሪክ ነው። አሁንም የፈለግኩት የሰዓድን ታሪክ ሲሰልም አያችሁት አይደል? 31 ዓመቱ ላይ ሲሞት እንዴት ሆኖ ሞተ ነው ማስታወስ የምፈልገው። እሱ ሲሞት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሰሓባ አይደለም የሰሙት፣ ከጅብሪል ነው የሰዓድ ብን ሙዓዝ ሞት የሰሙት። ጅብሪል መጥቶ ለነቢ መሐመድ ሰለላሁ ዐለይሂ ወሰለም ምን አላቸው? من مات عندكم يا رسول الله፣ ዛሬ እናንተ ጋር ማን ነው የሞተው አላቸው። ማን ሞተ አሉት ረሱሉላህ። ሰዓድ ብን ሙዓዝ ሞቷል። በእሱ ሞት ምክንያት የአላህ አርሽ ተንቀጥቅጧል አላቸው ረሱሉላህ ማለት ነው። በማንም ሞት ተንቀሳቅሶ የማያውቀው አርሽ በሰዓድ ብን ሙዓዝ ሞት የአላህ አርሽ ተንቀጥቅጧል። አርሹ ራህማን የተንቀጠቀጠለት ብቸኛ ሰሃባ ነው። እስልምና ውስጥ የኖረው ግን 6 ዓመት ብቻ ነው። ጉዳዩ የ60 ዓመትና የ50 ዓመት ጉዳይ አይደለም። 40ና 30 ዓመት መኖር አይደለም። የኖሩለትና መኖር የቻሉለት ዓላማ ሰዎችን የሚሰጠውና የሚያስቀምጥበት ቦታ አለ። ሰዓድ ብን ሙዓዝ አርሽ ብቻ አይደለም የተንቀጠቀጠለት፣ ሰውነቱ ወፍራም ነው፣ ከባድ ነው። ጀናዛውን ተሸክመው ሲሄዱ ግን ሰሃባዎች ቀለላቸው። ምንድነው ጀናዛው ቀለለን ሲሏቸው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እናንተ ብቻችሁን አይደለም የምትሸከሙት፣ የእሱን ጀናዛ መላኢኮችም ተሸክመውታል አሉ። ይሄ ብቻ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ሲገቡ መስጂድ ላይ ሰው ባዶ መስጂድ ላይ ገብተው ቦታ እየመረጡ ሲሻገሩ ሲረማመዱ ያ ረሱላላህ አላቸው፣ መስጂዱ ባዶ ነው፣ ለምንድን ነው ቦታ የሚመርጡት አሏቸው። ሰዓድ ብን ሙዓዝ ጀናዛ ፈክሩ ይባላል። በ6 ዓመት እስልምና የአላህ አርሽ ተንቀጠቀጠለት። ጀናዛውን መላኢኮች ተሸከሙት። 70,000 መላኢካ ጀናዛው ላይ ሐደሩለት። ይህ ወጣት ሰሓባ በዚህ ብቻ አይደለም ያበቃው። ሰዓድ ብን ሙዓዝ ሙቶ ከተወሰነ ጊዜ በኋላ ነቢዩ ስጦታ ከመጡላቸው ዕቃዎች ውስጥ በጣም ለስላሳ የሆነ ውድ ሐር፣ ደረጃ አንድ የሚባል ሐር ልብስ መጣላቸው ስጦታ በሐር። ሰሃባዎች የሐሩ ልስላሴ በጣም ይገርማል፣ ገርሟቸው ምን አይነት ልስላሴ ምን አይነት ሊን ነው ያለው እያሉ ያንን ነገር ሲመለከቱ ነቢዩ ምን አሏቸው? ሰለላሁ ዐለይሂ ወሰለም፣ እናንተ ይሄ ሐር ይገርማችኋል አሉ። ሰዓድ ብን ሙዓዝ ጀነት ላይ ላቡን የሚጠርግበት መሐረብ ዱንያና ከዱንያ ውስጥ ካሉት ነገሮች ሁሉ ይበልጣል አሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄ ዕድሜ ስንት ነው ብላችሁ ታስባላችሁ? ሰዓድ ብን ሙዓዝ በዱንያ ላይ ምን ያክል ነው የኖረው? ቅድም እንዳልኳችሁ 6 ዓመት ነው የኖረው። በ6 ዓመት ነው ይሄንን ታሪክ መቀየር የቻለው። አሁንም እደግመዋለሁ እንድትይዙት ነው። 40፣ 50፣ 60 ዓመት ዕድሜ ሰዎች እዚህ ውስጥ አለን። 20፣ 30 ዓመት ሰዎች። በዚህ በኖርንበት ጊዜ ውስጥ ግን አንድ አሻራ መሆን የሚችል፣ ምልክት መሆን የሚችል ለሰው ልጆች ያስቀመጥነው ኸይር ነገር አለ ወይ? ከባድ ነው። አቡበከር ስዲቅ ሲነሱ ሁልጊዜ ስለ አቡበከር ትልቅነት ዓሊ ብን አቢ ጣሊብ በሰሃባዎች ውስጥ በጣም ያወሩ ነበር። በጣም የሙሳ ሙእሚን አለ ሙሳ ነው ሙእሚን አለ መሐመድ የሚበልጠው ብለው ጠየቁ ሰሃባዎችን አንድ ጊዜ። ያ የሙሳ ሰው በሙሳ ዘመን አማኝ የነበረው ሰው ነው ትልቅ ሰው ወይስ የነቢዩ መሐመድ ኡመት አማኝ ነው ትልቅ ሰው ይሆን? ያ ማለት ሙእሚን አለ ሙሳ በዛ ፈታኝ ወቅት ላይ ከሙሳ ጀርባ አምነው የተከተሉት ያ ረጁል የክቱሙ ኢማነሁ እያለ ቁርአን የገለጸው እምነቱን የደበቀው ሰው አይደለም አሉ። በላጩ አቡበከር ነው እምነቱን ይፋ ያደረገው ሰው። አቡበከር ስዲቅ በሰለሙ በአንድ ሳምንት ውስጥ ነው ጀነት ላይ 10 ቃል ከተገባላቸው ሰዎች ስድስቱን ሸሃዳ ያስያዙት። ዑስማን ብን ዓፋን፣ አብዱራህማን ብን ዐውፍ፣ ዙበይር ብን ዐዋም፣ ጠልሓ ብን ዑበይድላህ፣ ሰዓድ ብን አቢ ወቃስ። እነዚህ ሰሃባዎች ሁሉ በኡስማን በአቡበከር እጅ ሸሃዳ ሰጥተዋል። አቡበከር ስዲቅ ረዲየላሁ ዐንሁ በእስልምና ውስጥ ሌላ ምንም ስራ ባይሰሩ የእነዚህ ሰዎች ሸሃዳ ብቻ ይበቃቸው ነበር። ዑስማንን አስቡት ማለት ዙበይርን አስቡት ማለት ጠልሓን አስቧቸው። እያንዳንዳቸው እንደ አንድ generation የሚቆጠሩ ሰዎች እኮ ናቸው። እንደ አንድ community፣ እንደ አንድ ማህበረሰብ። ዑመር ብን ኸጣብ አንድ ወቅት ሰሃባዎች ጋር ተቀምጠው እስቲ ተመኙ፣ ምን መሆን ትፈልጋላችሁ አሏቸው። አንዱ እኔ ይሄን ቤት የሚሞላ ወርቅ ቢሰጠኝ ለእስልምና ይሄን እሰራበታለሁ፣ ሌላ ይሄን ብር ቢሰጠኝ አለ። ዑመር ግን ምንድን ነው ያሉት? እኔ እንደ አቡ ዑበይዳ ብን ጀራህ አይነት አራት ሰዎች አላህ ቢሰጠኝ ዓለምን ከፍትበት ነበር አሉ። ረዲየላሁ አንዱ ሰው በማህበረሰብ የሚወከሉ ሰዎች ናቸው። ዑስማን ረጁል ተስተሂ ለሁ መላኢካ ያሉት ረሱል ዓለይሂ ሰላቱ ወሰላም፣ መላኢኮች የሚያፍሩት ሰሓባ። ምን አይነት ክብር፣ ምን አይነት ደረጃ! ለአቡበከር ከስራ ብቻ ይበቃቸውም ነበር። እስልምና በአጠቃላይ ግን በ23 ዓመት ታሪኩ አቡበከር ነበሩ የጎን አጥንት። የአቡበከርን ያክል ለኢስላም የለፋ፣ ማንነቱን፣ ቤተሰቡን፣ ገንዘቡን፣ ህይወቱን የሰጠ ማንም ሰው ግን አልነበረም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የማንኛችሁም ገንዘብ አልጠቀመኝም፣ የአቡበከር ገንዘብ እንደጠቀመኝ፣ በዱንያ ላይ የሁሉንም ሰው ውለታ መልሻለሁ የአቡበከር ሲቀር እኮ ነው። የአቡበከርን ቦታ መሸፈን የሚችል አንድ ሰው አልነበረም ዱንያ ላይ። አስቧቸው እነዚህ ሰዎች ምን መሰላችሁ ኢኽዋን፣ ነገ የውመል ቂያማ እኔም አንተም አቡበከርና ዑመር የሚመዘኑበት ሚዛን ላይ ነው የምንቆመው።
ነቢዩ ጋር በሂጅራ ያሳለፏቸው ሌሊቶች ብቻ ይበቋቸው ነበር እኮ ለአቡበከር ስዲቅ። ሂጅራው ሙሉ በአቡበከር ቤተሰብ ነው የተረዳው። በአቡበከር ገንዘብ የተገዙ ፈረሶች፣ በአቡበከር ቤተሰብ እርዳታ የታገዘ የሂጅራ ጉዞ፣ ነቢዩን የመጠበቅ ኃላፊነት የወሰደ ቤተሰብ حماية الإسلام ነው። ነቢዩን መጠበቅ እስልምናን መጠበቅ ነው። እስልምናን የአቡበከር ቤተሰብ ነበር የጠበቀው። ነቢዩን የጠበቁት የአቡበከር ቤተሰቦች ናቸው። አቡበከር ነቢዩ ጋር ሂጅራ ስለተመረጡ፣ ነቢዩ ጋር ለስደት ስለታጩ ነው እኮ አይደለም። እናታችን አይሻ ወላሂ በህይወቴ ለመጀመሪያ ጊዜ ሰው በደስታ ሲያለቅስ ያየሁት፣ ኢብኑ ኢስሐቅ በዘገቡት ሐዲስ ላይ፣ አቡበከር ስዲቅ ለነቢዩ ጓደኝነት ለሂጅራ ሲታጩ ከደስታ ብዛት ለቅሷቸውን ሲያለቅሱ ኩላሊታቸው ይፈነዳል ብዬ እየሰጋሁ ነበር። ምን ለማግኘት ነው? ክብር፣ ስልጣን፣ ገንዘብ አይደለም። ውርደት ነበር የሚጠብቃቸው፣ ፈተና ነበር የሚጠብቃቸው። ነቢዩ ጋር ለዲኑ ያንን ፈተና መቀበል ግን ለአቡበከር ትልቅ ጸጋ ነው። አቡበከር ሂጅራውን መሩት። እናታችን አስማዕ ቢንት አቡበከር ዛተ ኒጣቀይን፣ የአቡበከር ልጅ አስማዕ የ7 ወር እርጉዝ የ21 ዓመት ወጣቱና ተራራ እያቋረጠች ስንቅ አቀበለች። አብደላህ ብን አቡበከር በእስልምና ታሪክ የመጀመሪያውን የስለላ ስራ ቁረይሾች የሚያስቡትን ነገር እያሰበ የስለላውን ስራ መስራት ጀመረ። የአቡበከር እረኛ፣ የአቡበከር ቤተሰቦች ነቢዩ ጋር ለማድረግ የሚያደርጉትን እንቅስቃሴ እንዳይታወቅ ኮቴ የማጥፋት ስራ ወይም ውሃና ወተት የማቀበል ስራ ሰራ። የአቡበከር ፍየልና በጎች ኮቴ ያጠፉ ነበር። አቡበከር እሱና ቤተሰቡ ብቻ ሳይሆን እንስሳዎቹ ሳይቀር እስልምናን ታግለዋል። በእጅ የያዛቸው በግና ፍየሎቹ ለኢስላም ባለውለታ ሆነዋል። ይህ ተግባር ዝም ብሎ የመጣ አይደለም ወንድሞች እህቶች። ዘንድ ትልቅ ነገር እናንሳ። ቅድም እንዳልኩት ራሳችን ያለንበትን ቦታ ማየት፣ እየኖርን ያለንበትን ተጨባጭ መፈተሽ። አቡበከር ነቢዩ ጋር ያሳለፉት አንድ ሌሊት ዑመር እንደሚናገሩት والله ليلة من ليالي أبا بكر خير من آل بيت ዑመር እንዳሉ፣ አቡበከር ስዲቅ ከነቢዩ ጋር ያሳለፏት አንድ ሌሊት ዑመርና ቤተሰቦቹ ከኖረው ዕድሜ ይበልጥ ነበር ይላሉ ረዲየላሁ ዐንሁ። ቅድም እንዳልኩት ይሄ ታላቅ ሰው የሚመዘኑበት ሚዛን ላይ ነው እኔና እናንተ የምንመዘነው። እነሱ የቆሙበት ቦታ ላይ ነው እኛ የምንቆመው ነገ የውመል ቂያማ አላህ ፊት። በምን ቋንቋ በምን ሂሳብ ነው ግን እነዚህ ሰዎች ጋር መወዳደር፣ እነዚህ ሰዎች ጋር መገኘት የምንችለው? ቆም ማለት ያስፈልጋል። ራሳችንን ማየት፣ ራሳችንን መፈተሽ፣ ራሳችንን መመልከት ይከጅላል። ይሄ ዲን ከኛ ብዙ ነገር ይፈልጋል። ለዚህ ዲን ምን አበርክተናል? ዲኑ እኛ ከምናስበውና ከምንፈልግ አላህ ባሮች ነው። እኔ እናንተ ለዲኑ መስራት ባንችል እኛ ቀረብን፣ ዲኑ አይቀርበትም። አላህ سبحانه وتعالى وإن تتولوا يستبدل قوما غيركم፣ ፊታችሁን ብታዞሩ እናንተን አጥፍተን ሌላ ባሮች እናመጣለን ይላል አላህ سبحانه وتعالى። ألم تر أن الله يسجد له من في السماوات ومن في الأرض والشمس والقمر والنجوم والشجر والدواب وكثير من الناس وكثير حق عليهم العذاب። አታዩም ይላል አላህ። ለአላህ ይሰግዱለታል። ሰማይ ምድሩ፣ ዛፍ ቅጠሉ፣ ድንጋዩ ለአላህ ይሰግዳል። ብዙ ለአላህ የሚሰግዱ ባሮች አሉ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም عطت السماء فلاها الحق أن تعط፣ ሰማይ ድምፅ አሰማች አሉ ረሱል ሰለላሁ ዐለይሂ ወሰለም። ድምፅ ልታሰማም ይገባታል አሉ። የአራት ጣት ማሳረፊያ ቦታ የለም። ሱጁድ የሚያደርግ መላኢካ፣ ሩኩ የሚያደርግ መላኢካ ይወግድ እንደሆን እንጂ አሉ ረሱል ሰለላሁ ዐለይሂ ወሰለም። ሞልቷል የአላህ ባሪያ። በይተል ማዕሙር የሚባል ቦታ አለ አይደለም? ሰማይ ላይ አራተኛው ሰማይ ላይ መላኢኮች ጧፍ የሚያደርጉበት፣ በካዕባ ፊት ለፊት የመላኢኮች ጠዋፍ ማድረጊያ ቦታ። በየቀኑ በብዙ መቶ ሺህ ምናልባት ቁጥራቸው የማይታወቅ መላኢካ ይገባሉ ጠዋፍ ለማድረግ። ነቢ መሐመድ ሰለላሁ ዐለይሂ ወሰለም እንዳሉት በሐዲሳቸው ላይ ዛሬ ጠዋፍ ያደረሰ ሰው ድጋሚ ለማድረስ እድል አያገኝም ቂያማ እስኪደርስ ድረስ በሙሉ ከብዛታቸው። አላህ ባሪያ ሞልቶ لا يعصون الله ما أمرهم ويفعلون ما يؤمرون።
ሰው አመፀኛ፣ እንደ ሰው አስቸጋሪ፣ እንደ ሰው እብሪተኛ የለም። አንድ ታሪክ አለ። የታሪኩን ደረጃ ይህ ነው ብዬ ባልገልጽላችሁ፣ ግን ምናልባት እኛ ካለንበት ቦታ እኛን ሊያስታውሰን ስለሚችል ነቃም እንድትሉ። ኢብሊስ ሸይጣን ፊርዓውን ሊዘይረው መጣ ይባላል። እና ፊርዓውን ሊዘይረው ሲመጣ በር ላይ ቆሞ ቆረቆረ። ፊርዓውን ማነህ አለው። ሸይጣን ነኝ አለ። ግባ አለው። ገባ። ፊርዓውን ጠየቀ፣ እንደው ከኔና ካንተ أسوأ خلق الله፣ እንደው አላህ ከፈጠረው ፍጡር ከኔና ካንተ መጥፎ ማን ነው አለው። ፊርዓውን ምን ጥያቄ አለው? አንተ ነህ አለው ኢብሊስን። እንዴት አለው? እንዴ አላህ ለፈጠረው ፍጡር ለአደም ስገድ ብሎ አልሰግድም ብለህ ከሱ ትእዛዝ አፈንግጠህ ተረግመህ የኖርከው አላህ አይደል አለው። ኢብሊስ ምን እንዳለው ታውቃላችሁ ለፊርዓውን? አይ ፊርዓውን፣ እኔማ አንተ ደረጃ አልደረስኩም አለው። እንዴት አለ? በር ላይ ቆሜ ስቆረቁር ማንነቴን ሳታውቅ أنا ربكم الأعلى ብለሃል እኮ አለው። እኔማ አላህን በወነጀል እንኳን رب لما أغويتني ያልኩት እንደው ጌታዬ ለምን አጠመምከኝ ነው፣ ጌትነትን ተቀብዬ ነው አለ። አንተ በር የቆመ ሰው ሳታውቅ ጌታ ነኝ ያልክ ሰው አላህ አይደል? አንተ ደረጃ እንኳን አልደረስኩም አለ። በኒ አደም ሲያምፅ፣ በኒ አደም እምቢ ሲል ወይም ደግሞ ጥፋትን ሲመርጥ ከባድ ነው። ይህን የተሰጠው ያ ሁሉ ክብር እያለ ያን ክብር ጥሶ የሚሄድበት መስመር ከባድ ነው። ከዚህ አንጻር ቅድም እንዳነሳ ነው መነሻችን ላይ አሁንም እዛው ላይ ነው የምንቆመው። እኛና እስልምና ከኛ የሚፈልግብን ነገር ረመዳን ስለሆነ አንድ የረመዳን መልእክት ልንገራችሁ። ምናልባት የሚፈለግብን ነገር ካለማወቅ ብዙ እናጣዋለንና አሁን ነቃ እንድትሉ ስለፈለኩ ነው። ብዙ ወንዶች እየሰሙኝ ነው፣ ብዙ ሴቶችም እየሰሙኝ ነው።
ዝም አስብልልን ልጆቹ፣ ዝም አስብልልን ኢምራን፣ ዝም አስብልልን ልጆቹ።
ሰላም አለይኩም ወረህመቱላሂ ወበረካቱ። በድጋሚ እህቶች አሁንም ተመልሰን ልጆቹ ጫጫታ እያደረጉ ነውና እባካችሁ ከተቻላችሁ ልጆች ኢንሻአላህ።
ልጆቹም ዳዕዋ ላይ ችግር የለም። ዋናው እነሱ እንዲሰማቸው ነው። ያው መልእክቱን በኋላ ቤት ላይ ኺላፍ እንዳይፈጠር ማለት ነው። እኔ የሰማሁት ይሄ ነው፣ አንተ የሰማኸው ነው የሚባባል እንዳይመጣ በጋራ እንድንሰማው ብዬ ነው። ሌላ አይደለም። እንትን ረመዳንም ስለሆነ ነቃም እንድትሉ በማዕከል ላስገባ ብዬ ነው።
አስጠጋው ማይክ።
ሰውየው ሱዳንና ግብፅ ጠረፍ ላይ ድንበር ላይ የሚኖሩት ሰዎች ይገበያያሉ፣ በገበያ ይገናኛሉ። ሱዳኖቹ ገበሬዎች ናቸው፣ ግብጾቹ ነጋዴዎች ናቸው። ግብጾች ታውቃላችሁ ፈጣን ናቸው። በፍጥነት ግብጾቹ ያው ኃይለኞች ናቸው። ሱዳኖቹ ደግሞ ያው ምስኪን ናቸው። የግብፅን ፍጥነት መቼም ለእናንተ አልነግራችሁም፣ አብራችሁ ስለምትኖሩ ብዙዎቻችሁ። ግብጾች አንዱ ግብፅ ላይ የሆኑ ሳዑዲዎች ታክሲ ላይ ተሳፍረው ምን ወይን አላቸው፣ እናንተ ከየት ናችሁ? ከኢማሬት ናችሁ? መቼም እንደዚህ ብላችሁ ከኢማሬት ነው የምትሉት አላቸው። አዎ ኢሚሬት ነን አሉት። ማሻአላህ الناس يا هلا والله እያለ በጣም እያሞገሰ አሉ እንጂ እነዛ ዝንብ ሳዑዲዎች እነዛ እነዚህ እያለ ሳዑዲዎችን ይወርድባቸው ጀመር። ሰዎቹ ተቃጥለዋል ውስጣቸው ላይ ግን በቃ እነሱም የመልስ ምት ሊሰጡት ፈልገው መውረጃቸው እስኪደርሱ ጠበቁና መውረጃቸው ላይ ሲደርሱ ብር ሲያወጡ አብረው የሳዑዲ ፓስፖርት አወጡት። ሲያይ የሳዑዲ ፓስፖርት ነው። ያሁሉ እርግማን ተራግሞ ማለት ነው። ምን አለ ወዲያው ጥፍ ብሎ أنا كنت أقول من وين رائحة النبي አላቸው። እኔ እኮ ይሄ የነቢዩ ሽታ ከየት ነው የሚመጣው እያልኩ ነበር አለ። በቃ እናንተ የነቢ ዘሮች ተቀምጣችሁ ነው እና ፈጣኖች ናቸው። ሱዳኖቹ ጋር ሲገበያዩ የሱዳኑ ገበሬ ላሙ ታማበት ግብፁ ነጋዴን ያገኘውና ላሜ ታመመች ምን ላድርጋት ይለዋል። ስለት ተሳል ለዚህ ላምህ ከዳነችልህ ጾም ብትጾም 7 ቀን ተሳል ይለዋል። መርሐባ ይላል። ይሻላል። ስለት ጾም አለው ብሎ ተሳለ። ላሟ ዳነች። ላሟ ድናለት። ልክ ቀዷዬን ላውጣ ወይም ደግሞ ነዝሬን ልሙላ ብሎ 7 ቀን እየጾመ እያለ ልክ ሰባተኛው ቀን ላይ ጾሙን እየጾመ ላሟ ሞተች።
ሻፊ ረሕመቱላህ ዐለይሂ የሚሉት ነገር አለ። من لم يصبر في سجن التعلم ساعة يصبر في سجن الجهل عمره كله ይላል። እውቀትን በመፈለግ በእውቀት ጥላ ስር ጥቂት ሰዓታት መታገስ ያልቻለ ሰው በጃሂልነት እድሜ ልኩን ይታገሳል ይላል። በጃሂልነት እድሜ ልኩን የሚታገስ ሰው መጨረሻው ምን ሊሆን ይችላል? ከባድ ነው። ጃሂል እኮ ኢማሙ ሻፊ ይላሉ፣ እኔ ማንም አሸንፎኝ ተከራክሮኝ አሸንፎኝ አያውቅም ጃሂል ሲቀር ይላል። ጃሂልስ እንዴት ነው የሚያሸንፈኝ ይላሉ። እምቢ ብሎ ነው የሚያሸንፈኝ ይላሉ። በ logic ም በማስረዳትም ማለት ነው። እና ካላወቅን የምናጣውና የምናጠፋው ነገር በጣም ያድጋል። ባወቅን ቁጥር ደግሞ ቅርበታችንም ለዚህ ነው ዑለማዎች ምን ይላሉ? هلك الناس إلا العالمون ይላሉ። وهلك العالمون إلا العالمون وهلك العاملون إلا المخلصون። ሰዎች ጠፉ እውቀት ያላቸው ሰዎች ሲቀሩ ይላሉ። እውቀት ያላቸውም ሰዎች ይጠፋሉ፣ እውቀታቸውን በስራ የሚተገብሩት ሲቀሩ። ስራ የሚሰሩ ሰዎችም ይጠፋሉ፣ ስራቸውን በኢኽላስ የሚሰሩ ይላሉ። በዚህ ስሜት ስራ መሰራት ካልተቻለ ወይም በዚህ መንፈስ ካልተገባ አንደኛው ጃሂል ነው የመጣው ሰው አስቸገራል። ያው እኔ ጃሂል ሆንኩበት በደንብ አድርገን ኢምራን መድረኩን ብቻውን ያዘው ብሎ አንዳንዴ እየመለስኩ ላውራ እና ትልቅ ነገርን ስናስብ ካለንበት ጃህልና ካለንበት አላዋቂነት መሸጋገር፣ ወደ እውቀት መቅረብ፣ ለማወቅ መጣርና ያወቅነውን የአቅማችንን ልክ እየሰራን መሄድ ነው። በእውቀታችን ልክ መስራት ከቻልን አልሐምዱሊላህ ትልቅ ነገር ነው። የተጠየቅነው በዛ ስለሆነ ወደ አርስታችን እንመለሳለን። የአቡበከር ስዲቅን ታሪክ ስናነሳ፣ የሰይድና አቡበከር ስዲቅ ታሪክን ስናነሳ፣ አቡበከር ስዲቅ ረዲየላሁ ዐንሁ በዛች የኖሩትን ሀያትና ማሳደር የቻሉትን ተጽዕኖ ወይም ደግሞ የፈጠሩትን ተጽዕኖ በትክክል ማሳየት የምንችልበት ተጨባጭ እኛ ራሳችንን እንድናይ እንድንመለከት ያደረገ ሁኔታ እንዳለ ማየት ችለናል። ከዚህ አንጻር አሁንም እንደ ምሳሌ፣ እንደ ሞዴል በማህበረሰባችን ውስጥ ያለውን ችግር ከመቅረፍና ከመለወጥ፣ እያንዳንዱ ሰው የራሱን ኃላፊነትና ሚና መወጣት እንዲችል ከማድረግ አንጻር ሰዎች በታሪካችን ላይ ስራ ሲሰሩ ምንን ይዘው ሰሩ፣ ምንስ አደረጉ፣ መሬት ላይ ምን ለውጥስ አመጡ? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጡፈይል ብን ዐምር ደውሲ፣ ጡፈይል ብን ዐምር የሚባለው ሰሓባ ከደውስ ከሚባል ጎሳ ማህበረሰብ ወጥቶ ሲመጣ መካ ሲገባ ሳሂር ድግምተኛ ሰው መጥቷል። እሱን ከሰማ በሲህሩ በምትሓቱ ይጠልፍሃልና መካ ላይ የምታደርገው እንቅስቃሴ ጆሮውን ደፍነህ መሆን አለበት አለ። መርሐባ አለ። ጆሮ ላይ ጥጥ ሰክቶ እንዳይሰማ አድርጎ መካ እንቅስቃሴ ጀመረ። ሐቅ ነውና ፈየቅበ አላህ ስብሓነሁ ወተዓላ ወለው ከሪሀ አልካሪሁን፣ የጠላም ቢጠላ አላህ ሊያሰማ የፈለገውን ማንም ማገድ አይችልም። ጡፈይል የነቢዩ ሪሳላ የእስልምና ዳዕዋ ደረሰው። የነቢዩ ዳዕዋ ደረሰው፣ ሪሳላው ደረሰው። ጡፈይል ነቢዩ መጥቶ ሰለላሁ ዐለይሂ ወሰለም ትምህርት አስተማሩ። የተወሰነ የቁርአን አያ አስቀሩለት። ጡፈይል ረዲየላሁ ዐንሁ ያ ረሱለላህ አላቸው፣ አሁን ይፍቀዱልኝና ይህንን ባስተማሩኝና በሰጡኝ እውቀት የደውስ ሰዎችን ጎሳዎችን ላስተምራቸው አላቸው። ያወቀው ትንሽ ነገር ነው፣ የተማረው ትንሽ ነገር ነው። ግን ማህበረሰብን መለወጥ፣ ማህበረሰብን ወደ መስመር ማምጣትና የሆነች አንድ አሻራ ሆና የምታልፍ ነገር መተግበር እንዳለበት ያምን ስለነበር ያን ስራ ለመስራት ተንቀሳቀሰ። ደውስ የያዛትን ጥጥ ይዞ ሄደ። ከረጅም ጊዜያት በኋላ ነቢዩ መዲና ሲገቡ በመቶዎች የሚቆጠሩ የደውስ ጎሳ ሰዎችን አስልሞ ሸሃዳ አስይዞ ነቢዩ ጋር ይዟቸው መጣ ሰለዋቱላህ ዐለይሂ ወሰለም። ሰዎች የኔ ዓላማ ማለት የኔ አማና የኔ ግዴታ መስራት ያለብኝ ነገር አለ ብለን ስናምን ዛሬ ላይ ምናልባት እንደ ማሳያ እኛ በምንኖርበት ተጨባጭና በዚህ በህይወት መስመር ውስጥ ሳሳልፍ ዱንያ ላይ በኖርኩባት አጭር እድሜም ሆነ ረጅም እድሜ እኔ መፍጠር የቻልኩት ነገር ምንድን ነው? ዛሬ ሰዎች በእኛ ምክንያት እስላምን ተቀብለዋል ወይስ ደግሞ ጠፍተዋል? ለሰዎች ሂዳያ ሰበብ መሆን ችለናል ወይስ ደግሞ ለሰዎች ከእምነት መራቂያ ምክንያት? አንዳንዴ ደግሞ አሁን እየከፋ የመጣው ማስለሙ ቀርቶብን ማክፈሩ እንዲቀር ሰውን ማውጣቱ ነው። ሰውን ከዲን እንዲርቅ ምክንያት እየሆንን شر الناس የሰው መጥፎ ማለት ደግሞ በሱ ምክንያት ሰዎች ከዲን እንዲርቁ የሚያደርግ ሰው አደጋ ነው ይኽዋን። ወይም ደግሞ ሰዎችን በተለያየ ደረጃ እየመደበ በሚፈልገው ደረጃ እያስቀመጠ በመሰረቱ ጀነት ዱንያ ላይ ያለን መቼም ለእኛ ዋስትና የተሰጠው ሰው የለም። አንዱ ራሱን ሰማይ ሰቅሎ ሌላው ደግሞ ምድር ተጨባጭም አልታዘዝንም፣ አልተፈቀደም። እስልምና በወንድሞቻችን መልካም መጠርጠር፣ በእህቶቻችን መልካም መጠርጠር ከኔ ከሌ ይሻላል ብለን እንድናስብ ነው የሚያስገድደን። ዛሬ እኔ ልሁን ብዬ ነው የተነሳሁት። ከእኔ ውጭ ላሳረው፣ እኔ ካልሰራው ስራ የለም፣ እኔ ካልመራው ጀማ የለም፣ እኔ ካልተናገርኩ ምንም የለም። ይሄ በሽታ ነው። እንደ ሙስሊም ቅድም እንዳልነው ሐቅ የህይወት መመሪያችን ሲሆን ሐቅ ፍለጋ ላይ ነው ልንለፋ የሚገባል። ከማንም ይምጣ ሐቁ፣ ከየትም ይገኝ ሐቁ፣ ሐቅ ይዞት የሚመጣውን አካል መቀበል ግዴታ አለብን። ቢያንስ ቢያንስ ሰዎችን መጥቀም፣ ሰዎችን መለወጥ፣ ሰዎችን ማገዝ፣ ሰዎችን መምራት ባንችል ግን ለሰዎች መጥፋት ሰበብ ግን እንዳንሆን፣ ሰዎች ዲንን በእኛ ምክንያት እንዲጠሉ ሰበብ እንዳንሆን፣ ይሄ ከባድ አደጋ ነው። አደራችን ወንድሞች፣ የሀሳብ ልዩነት አይኖርም ተብሎ አይታሰብም። እስልምና ትልልቅ የሀሳብ ልዩነቶችን አስተናግዷል። ሰዎች በሰይፍ ተፋዘው ተጣልተዋል። ሰሃባዎች ተጋድለዋል፣ ደም ፈሷል። ወንድማማችነት ግን አልጠፋም። በጣም በትንንሽና